ከውጭ የያዝነው ጉዳይ የታራ ኮሊኮን ጉዳይ ነው። የት እንደገባች ያልታወቀችው ታራ ኮሊኮ ጉዳይ ከምን ደረሰ የሚለውን ባልደረባችን ስመኝ ስዩም አዘጋጅተዋለች። በቀጥታ ወደ እሱ እናልፋለን።
September 20th, 1988, 19-year-old Tara Calico left her New Mexico home and set out for her daily 17-mile bike ride along Highway 47.
እንደ አውሮፓውያን አቆጣጠር መስከረም 20 ቀን 1988 ታራ ካሊኮ ረፋዱ ላይ ቤለን ብሩክ ጎዳና ላይ ከሚገኘው ቤታቸው የእናቷን ብስክሌት ይዛ ወደ ኒው ሜክሲኮ ዳርቻ NM መስመር 47 ላይ ብስክሌቷን እየነዳች ወጣች። በኒው ሜክሲኮ ጎዳና ብስክሌት መንዳት የዘወትር ልማዷ ነው። ከዚህ ቀን በፊት ከእናቷ ጋር ብስክሌት እየነዱ ይሄዱ ነበር። እናቷ ግን ብስክሌት መንዳቱን ችላ ብላለች። እሷም በየቀኑ ብስክሌት መንዳቷን እንድታቆም መክራታለች። ለታራ ብስክሌት መንዳት ግን ሱሷ ነበር። ታዲያ በዚህ ዕለት ከመደበኛው የ2 ሰዓት የብስክሌት ጉዞ በተጨማሪ ከጓደኛዋ ጃክ ኮል ጋር ቴኒስ ለመጫወት እቅድ ነበራት። ወደ ማታ አካባቢ ላይ ደግሞ በኒው ሜክሲኮ ቫሌንሲያ ኮሌጅ ቫሌንሲያ ካምፓስ ትምህርት ነበራት። ታራ በአቅራቢያዋ ባለው ባንክ ውስጥ እየሰራች የስነ ልቦና ባለሙያ ለመሆን የምትማርና በትምህርቷም ጎበዝ ተማሪ ነበረች። ታራ እንደተለመደው ለ2 ሰዓት ብስክሌት ከነዳች በኋላ ወደ ቤቷ ትመለስ ነበር። በዚያ ዕለት ግን አልተመለሰችም። እናቷም በተለመደው የኒው ሜክሲኮ ጎዳና ወጥታ ፍለጋዋን ጀመረች። ምክንያቱም የታራ መምጣት ካለባት ሰዓት መዘግየት ያልተለመደ ነበርና ፍለጋዋን ቀጠለች፣ ግን አላገኘቻትም። ከዚህ በኋላ ነው ጉዳዩን ለፖሊስ ያሳወቀች። ታራን ማፈላለጉ ቀጠለ። በአካባቢው ያሉ ሰዎችም ታራ ብስክሌት ስታሽከረክር እንዳዩዋት ተናግረዋል። ነገር ግን የታራን ዱካ ማግኘት አልተቻለም።
Tara's headlines would monopolize the media for 10 years.
የታራ ዜና ለ10 ዓመታት ሚዲያውን በብቸኝነት ተቆጣጥሮታል። ነገር ግን በጭራሽ ታራ የለችም።
But there was no Tara.
ታራ ካሊኮ ከአባቷ ዴቪድ ካሊኮና ከእናቷ ፓቲ ዶኤል በፈረንጆቹ አቆጣጠር የካቲት 28 ቀን 1969 በኒው ሜክሲኮ ተወለደች። ታራ ከቤቷ የጠፋችው በ19 ዓመቷ ሲሆን በብዙዎች ዘንድም ታፍናለች ተብሎ ታምኖ ነበር። ታራ ቆንጆ የፊት ገጽታ ያላት ወጣት ነበረች። ልጅ ሆና እንኳ የራሷን ምግብ ራሷ የምታበስል፣ ቤተሰቧን በስራ የምታግዝና ለቤተሰቧ ጥልቅ ፍቅር የነበራት ስትሆን ታራ ስራን፣ ትምህርት ቤትን፣ የስነ ጥበብ ፕሮጀክቶችንና የአካል ብቃት እንቅስቃሴን፣ ከጓደኞቿ ጋር ጥሩ ጊዜ ማሳለፍን የምትወድ፣ በተለይም በብስክሌት መንዳት ፍቅር የተነደፈች ነበረች። ታራን የመፈለጉ ጉዞ ቀጥሏል። ፍለጋው ግን አድካሚ ነው። ምክንያቱም ታራ በጠፋች ጊዜ ምንም አይነት መረጃ ወይም እሷን ለማግኘት የሚያስችል ዱካ ባለመገኘቱ ነው። ታራ ከጠፋች ከአንድ ዓመት በኋላ በጣም ተስፋ ሰጪ ነው የተባለው የፎቶ መረጃ በፈረንጆቹ አቆጣጠር በ1989 አንዲት ሴት በፖርት ሴንት ጆ ፍሎሪዳ ውስጥ በሚገኝ ሱቅ የመኪና ማቆሚያ ውስጥ አንድ ፎቶ አገኘች። ፎቶውን ከማግኘቷ ቀደም ብሎ አንድ ነጭ ቶዮታ ቫን በቦታው ቆሞ እንደነበር ተናግራለች። በመኪናው ውስጥ የነበረው ሰውም ፊቱ በጺም የተሸፈነና በ30ዎቹ እድሜ የሚገመት እንደሆነ አክላለች። ፖሊሶችም ተሽከርካሪውንም ሆነ መኪናው ውስጥ የነበረውን ሰውዬ ለማግኘት ቢሞክሩም እንዳልተሳካላቸው ተናግረዋል። ፎቶውም በብዙዎች ዘንድ መነጋገሪያ ሆነ። በፎቶ ላይ በግልጽ እንደሚታየው አንዲት ረጅም እግር ያላት ወጣት ሴትና አንድ ትንሽ ልጅ በአንድ አንሶላ ላይ በጀርባቸው ተኝተው እንዲሁም ባለሰማያዊና ነጭ መስመር ያለው ትራስ ላይ ሆነው ይታያል። እጃቸውም ወደ ኋላ ታስሮ አፋቸው በጥቁር ፕላስተር ተሸፍኖ ፊታቸውን የሀዘን ፊት ከቦት ተጎሳቁለው ይታያሉ። የቅርብ ጓደኞቿ ፎቶ ላይ የምትታየው ወጣት ታራን እንደምትመስል የተናገሩ ሲሆን መርማሪዎችም የተገኘው ፎቶ የታራ ሊሆን እንደሚችል እናትየውን አናገሩ። እናቷም የጠፋችበትን ጊዜ፣ እድገቷንና የመዋቢያ እጦትን ከግምት ውስጥ በማስገባት እንዲሁም በሴቷ እግር ላይ ያለው ጠባሳ ታራ በመኪና አደጋ ከደረሰባት ጠባሳ ጋር ተመሳሳይ መሆኑን በመግለጽ በእርግጥም ፎቶ ላይ ያለችው ወጣት ሴት ታራ እንደሆነች ገለጸች። ስኮትላንድ ያርድ የተባለው የመረጃ ተንታኝ ፎቶ ላይ ያለችው ሴት ታራ ካሊኮ ናት ብሎ የደመደመ ሲሆን የአሜሪካው የፌዴራል የምርመራ ቢሮ ኤፍቢአይ ግን ፎቶ ላይ ያለችው ወጣት እሷ ነች ብለው እንደማያምኑ ተናግረዋል።
ከዚህ በኋላም ሁለት ፎቶግራፎች ተገኙ። የመጀመሪያው ፎቶ የተገኘው በካሊፎርኒያ በግንባታ ስፍራ አቅራቢያ ሲሆን ይኸውም ፎቶ አፏ አካባቢ በፕላስተር የተሸፈነችና ሁለተኛው ፎቶ ደግሞ አንዲት ሴት በጥቁር ቅርጽ በተሰራ መነጽር የተሸፈነች ሲሆን የታራ እናትም የመጀመሪያው ፎቶ ከታራ ጋር የሚመሳሰል እንደሆነና ሁለተኛው ፎቶ ግን የውሸት ሊሆን እንደሚችል ተናግራለች።
አንድ ቀን ወደ 2 ቀናት ይለወጣል። ሁለቱ ቀናት ደግሞ ወደ ሳምንታት፣ ሳምንታት ወደ ወራት ይለወጣሉ። ታራ ከጠፋች 30 ዓመት አልፏታል የሚለውን በጭራሽ ማመን አልችልም።
የታራ ካሊኮ ጉዳይ አሁንም ያልተፈታ እንቆቅልሽ ሆኗል። እንደ አውሮፓውያን አቆጣጠር 2008 ላይ ደግሞ የቫለንሲያ ካውንቲ ሪቬራ የተባለ መርማሪ ሁለት ታዳጊዎች ታራ ብስክሌት እየነዳች በምትሄድበት ጊዜ በድንገት በጭነት መኪና እንደመቷትና በኋላም ደንግጠው እንደገደሏት መረጃ እንደደረሰው ተናገረ። ይህ መረጃ ግን በብዙዎች ዘንድ ተአማኒነት የጎደለው ነበር። በ19 ዓመቷ ከቤቷ የጠፋችው ታራ ብዙዎችን አስጨንቃለች። እህቷም ታራ ከፊቷ ደስታ የማይጠፋ ብሩህ ተስፋ ያላትና አስተዋይ መሆኗን ትገልጻለች።
በጣም ያስፈራ ነበር። እንደዚህ አይነት ነገር በራስ ላይ በምታውቀው እንዲሁም በህብረተሰቡ ላይ ይፈጠራል ብለህ በጭራሽ አታስብም። ትመለሳለች ብዬ እጠብቅ ነበር። ነገር ግን የምትገኝበትን ቦታ ማግኘት አልቻልንም። መደሰት የምትወድ ልጅ ነበረች። ሳቂታ ናት። ይህ ነገር በእኔ ላይ ወይም የቤተሰባችን አካል በሆነ አንድ ሰው ላይ ደርሶ ቢሆን ኖሮ እሷ በተመሳሳይ ይህን ነበር የምታደርገው። ተስፋ የማትቆርጥ ጽኑ ሰው ነበረች። የትኛውም አይነት የሚያጋጥመውን ችግር ለመጋፈጥ አንድ ሰው ጠንካራ ሊሆን ግድ
የእናቷ ጽናት ባይኖር ኖሮ የታራ መጥፋት ላይ የተደረገው ምርመራ ገና ከጅምሩ የከሰመ ነበር። ነገር ግን ቤተሰቦቿ ያገኙትን ማንኛውንም መረጃ ይዘው ፖሊስን መማጸናቸውን ቀጥለዋል። ቤተሰቦቿም ስለ ታራ መጥፋት ሲናገሩ በብዙ የብሔራዊ ቴሌቪዥን ላይም ተቀርጸዋል። እንደ አውሮፓውያን አቆጣጠር ግንቦት 2006 የሞተችው እናቷ ፓቲ ዶኤልን ጨምሮ ቤተሰቦቿ በ2003 ወደ ፍሎሪዳ ከተዛወሩ በኋላ እህቷን ጨምሮ ጓደኞቿ፣ ሌሎችም ሰዎች ፍለጋውን ቀጥለውበታል።
I think we have a general understanding of what
ይመስለኛል አጠቃላይ የሆነ መረጃ ነው ያለን። ስለ ታራ መጥፋት ዝርዝር ማስረጃዎችን እንዳጣን ይሰማኛል። ጉዳዩን በጥልቀት ልናውቀው ይገባል። አዎ፣ አዳዲስ መረጃዎችን ሰብስበናል። ሁሉንም ያገኘነውን መረጃ ለኤፍቢአይ ቢሮ አጋርተናል።
Of course, and to the FBI.
በፈረንጆቹ አቆጣጠር ጥቅምት 2013 የታራ ካሊኮን መጥፋት እንደገና ለማጣራት የስድስት ሰዎች ግብረ ኃይል ተቋቋመ። እስከ 2017 ድረስም ምንም አይነት ማስረጃም ሆነ በታራ መጥፋት ጉዳይ የታሰረ አንድም ሰው የለም። ምንም አይነት አካላዊ ማስረጃም አልተገኘም። ጉዳዩም እንደገና ክፍት ሆነ። እንደ አውሮፓውያን አቆጣጠር ጥቅምት 1 2019 የአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ ታራ ካሊኮ ያለችበትን የሚያውቅ ወይም የምትታወቅበትን ትክክለኛ መረጃ ለማግኘትና ለመጥፋቷ ተጠያቂ የሆኑትን ሰዎች በቁጥጥር ስር ለማዋል እንዲሁም ጥፋተኛ ለማድረግ የሚያስችል መረጃ ለማግኘት መረጃ ለሚሰጥ ሰው 20 ሺህ ዶላር የሚያደርስ ሽልማት እንደሚሰጥ አስታውቋል። ከማይታወቅ ነገር በስተጀርባ ሚስጥሮችን በፈለግን ቁጥር በመጀመሪያ በአእምሯችን ውስጥ ጥያቄዎችን ሊያስነሱ የሚችሉና ስለሱ የበለጠ ለማወቅ እንድንችል ሊያነሳሱን የሚችሉ አንዳንድ ጠንካራ ማስረጃዎችን ለማግኘት እንሞክራለን። የታራ ካሊኮ ጉዳይ ግን ከ3 አስርት ዓመታት በላይ ያልተፈታ እንቆቅልሽ ሆኖ ቀጥሏል።